የቻይና መንግስት በሩሲያና በዩክሬን መካከል የሚካሄደው ጦርነት በሞትና በሕይወት አጋጣሚ መካከል ያለ መሆኑን ገልጦ አስጠንቅቋል። የቻይና መንግስት የአሜሪካና የካናዳን መንግስታትን ማስጠንቀቁ ነው የተነገረው። የቻይናው ፕሬዚደንት ሺ ጂንፒንግ የሀገራቸው ጦር ኃይል ለጦርነት ይዘጋጅ ዘንድም አዘውታል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቻይና መንግስት ትናንት በሰጠው ማብራሪያ የዩክሬን ጦርነት ለሩሲያው ፕሬዚደንት ቭላዲሚር ፑቲን የሕይወትና የሞት ጉዳይ ነው። ፑቲን ዛሬ ላይ ከዩክሬን ምድር አፈግፍገውም ቢወጡ ለምዕራባውያኑ መሳለቂያ ከመሆን ውጭ ትርፍ የላቸውም። እንደ ቻይና መንግስት ማብራሪያ ታዲያ ሩሲያ በዚሁ የምትቀጥል ከሆነ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋርም በቀጥታ ወደ ጦርነት መግባቷ ነው። የአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሎች በአንድ ግንባር መሰለፋቸው ደግሞ ለሩሲያ በእጅጉ ይከብዳል ምን ያለችው ቻይና፣ ፑቲን ከዚያ በፊት በዩክሬን አሸንፈው መውጣት ብቻ ነው ምርጫቸው ምን ያለችው። ቭላዲሚር ፑቲን ከተጠባባቂ ኃይላቸው ለ300 ሺህ ጦር ኃይላቸው ጥሪ ማቅረባቸው በዩክሬን የያዙትን ጦርነት የሚያስፋፋና የማያቆም ገጽታ እንዳለው አመላካች ሆኗል ምን ያለችው ቻይና፣ የሩሲያ ኃይሎች በዩክሬን በተለያዩ ግንባሮች ሽንፈትና መመከት ገጥሟቸዋል። ያ የሆነው ደግሞ የዩክሬን ጦርነት ከዩክሬናውያን ወጥቶ የምዕራባውያን እጅ የሚቆሰቁሰው በመሆኑ ነው። የዚያ መሰሉ ሂደት ደግሞ በአንድ ወገን አሸናፊነት አሊያም በድርድር ሰላማዊ መቋጫ ካላገኘ በስተቀር የመጨረሻው መጨረሻ ወደ ከፋ እልቂት የሚያመራ እንጂ መቋጫው ቀላል አይሆንም። እንደ ቻይና ማስጠንቀቂያ ታዲያ የዩክሬን ኃይሎች የመከላከልና መልሶ ማጥቃት ጉዳይ የጦርነቱን አጠቃላይ ገጽታ ይቀይረዋል አሊያም የድል አጥቢያ አብሳሪ ሆኖ አይተረጎምም ነው ያለው። የቻይና መንግስት ትናንት ባወጣው መግለጫ ታዲያ የሩሲያው ፕሬዚደንት ቭላዲሚር ፑቲን ተጨማሪና የተጠባባቂ ጦር ኃይላቸውን ወደ ዩክሬን ግንባር መላካቸውን በተመለከተ ሁሉም ነገር ቀርቶ የተኩስ አቁም ይደረግና ውይይት ይጀመር ዘንድ ነው ጥሪ ያቀረበው። በ77ኛው የተባበሩት መንግስታት ድርጅት ጉባኤ ላይ የቡና ማጣጫ ቁርስ ያህል የሆኑት ቻይናና ሩሲያ ከአቋማቸው የሚነቃነቁ አልሆኑም ነው የሚባለው። በተለይም አዲሷ የእንግሊዟ ጠቅላይ ሚኒስትር ወይዘሮ ሊዝ ትረስና የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በመድረኩ እንደ አብሪ ኮከብ እየፈነደቁ በሩሲያና በቻይና ላይ ደጋግመው ወርደውባቸዋል። ሰሞኑን በታይዋን ደሴት የውሃ ወሽመጥ ከርቀት እየቀዘፉ የደረሱት የካናዳና የአሜሪካ የጦር መርከቦች ጉዳይ ያብከነከናት ቻይና የሁለቱን ሀገራት መንግስታት በጥብቅ አስጠንቅቃለች። ከዚያም ውጪ ለቻይና ሰይፋቸውን እየሳሉ በፊጂ ግዙፍ የጦር ልምምድ የጀመሩት አሜሪካ፣ ብሪታንያና አውስትራሊያ እንዲሁም ኒውዚላንድ በቀጠናው የፈጠሩት ጣጣ መበርከቱ ይነገራል። ቻይና ይህንን ሁሉ ግንባር ለመመከት ቆርጣ ከወረደች በምስራቅ አውሮፓ ባልካን ቀጠና የሆነው መድገምሽ ነውና አርፈሽ ብትቀመጪ ይበጅሻል ሲሉ ምዕራባውያኑ በተለይም አሜሪካ በጽኑ ታስጠነቅቃለች። ቻይናን በፓስፊክ ቀጠና ግንባር የጦር ማዕበል ሰርተው ነጋ ጠባ መጣን መጣን የሚሏት በርክተዋል። እነዚያ ከቻይና ጋር በደመኛነት የሚቆሙት ሀገራት በዋናነት በአሜሪካ ፊት አውራሪነትና ጠቅላይ አዛዥነት ይመሩ እንጂ ታዲያ ጃፓን፣ አውስትራሊያ፣ ደቡብ ኮሪያና ታይዋን እንዲሁም ኒውዚላንድ ተጠቃሾቹ ናቸው። አሜሪካ በዚያው የኢንዶ ፓስፊክ ቀጠና ያዋቀረቻቸው የተለያዩ ጥምረቶች ውለው ባደሩ ቁጥር ለቻይና የመኝታ ላይ በረዶ ሆነውባታል። በተለይም ደግሞ ዛሬ ላይ ኳድና አውኩስ በመባል የተዋቀሩት ሀገራት ለቻይና አበሳ አስቆጣሪ ሆነው ተሰልፈዋል። ሰሞኑን አሜሪካና ብሪታንያ ለወዳጃቸው ለአውኩስ አባል ሀገሯ ሁነኛዋ የቻይና ባላንጣ አውስትራሊያ የባህር ሰርጓጅ የጦር መርከብና የኒውክለር ጦር መሳሪያቸውን ጥበብ አስተላልፈውላታል በሚል ዜና መሰራጨቱ አይዘነጋም። አሜሪካና ብሪታንያ የኒውክለር ባለቤት ያልሆነችዋን ወዳጃቸውን አውስትራሊያን የኒውክለር ተደራሽ የሆኑ የባህር ሰርጓጅ የጦር መርከቦቻቸውን ሰጥተዋታል ነው የተባለው። በሲጂቲኤን ዘገባ እንደተገለጠው አውስትራሊያ ከሁለቱ ሀገራት የኒውክለር ተደራሽ የባህር ሰርጓጅ የጦር መርከቦችን ተረክባ ከሆነ በዓለም ላይ የኒውክለር ጦር መሳሪያን እንደ ክላሽንኮቭ የታጠቁ ሀገራት ቁጥር ያሻቅባል ብቻም ሳይሆን የጦር መሳሪያ እሽቅድምድሙ ይጦፋል፣ በአንድ ጎራ የተሰለፉት ኃያላን የኒውክለር ታጣቂ ሀገራት ቁጥርም ይጨምራል ነው ያለው የቻይና መንግስት። የአውኩስን ጥምረት የኒውክለር ተደራሽ የባህር ሰርጓጆቹ የጦር መርከቦቹን ለአውስትራሊያ ሰጥቷል የሚል እምነት እንዳለው የቻይና መንግስት ገልጧል። ይህ በእንዲህ እንዳለ የቻይናው ፕሬዚደንት ሺ ጂንፒንግ የውጊያ ዝግጅቱን አጠናክሮ በተጠንቀቅ ይጠብቃቸው ዘንድ ለሀገራቸው የጦር ኃይል አሳስበዋል። የቻይናው ፕሬዚደንት ሺ ጂንፒንግ ለጦር ኃይላቸው በሰጡት የዝግጅት ማሳሰቢያ ስልታዊ እንዲሁም መዋቅራዊ የፖለቲካና የፖሊሲ ጉዳዮች በሙሉ ሊፈቱ የሚችሉት በጦር ኃይሉ ጡንቻ ብቻ ነው ሲሉም አስታውቀዋል። የኮሚኒስት ፓርቲው ሊቀመንበርና የቻይና ማዕከላዊ ጦር ኃይል ዋና አዛዡ ሺ ጂንፒንግ ይህንን ማስጠንቀቂያ የሰጡት ቤጂንግ ውስጥ የጦር ኃይሉ ሴሚናር ላይ መሆኑ ተገልጧል። ትንታኔ ዘገባውን ስናዘጋጅ በዋቢነት ቡልጋሪያ ሚሊተሪ ኮምን፣ ዘ ስትሬት ታይምስንና ኒውስዊክን ተጠቅመናል።